ቁርስ የቀኑ በጣም አስፈላጊውና ጠቃሚው ምግብ ነው። ቀደዳ። በምንጾምበት ጊዜ ጡንቻን ከማቃጠል ይልቅ ጭራሽ እንዳይቃጠልና ተጠብቆ እንዲቆይ ነው የምናደርገው። ክብደት ለመቀነስ የምትፈልጉና የ type 2 የስኳር በሽተኛ ከሆናችሁ ግን exercise ሳይሆን የሚያስፈልጋችሁ ትክክለኛ አመጋገብ ነው። ሌላው በተደጋጋሚ የሚነገርና ትክክል ያልሆነ ነገር brain ለ energy sugar ን ብቻ ነው የሚጠቀመው የሚል ወሬ ነው። ባቸዋል የሚለው ነው። ይህ በፍጹም አይፈጠርም። የሰው ልጅ ሰውነት የጾም ጊዜያትን ተቋቁሞ እንዲያልፍ ሆኖ ነው የተፈጠረው። ምግብ በሚኖርበት ጊዜ ወደ fat በመቀየር ያከማቸዋል። ምግብ በማይኖርበት ጊዜ ደግሞ በማቃጠል ይጠቀምበታል። የሰውነታችን የ fat መጠን በጣም ዝቅተኛ ካልሆነ በስተቀር ጡንቻን ምንም አይነካም። ነገር ግን የ fat መጠናችን በጣም ትንሽ ከሆነ ግን ሌላ ምንም አማራጭ ስለሌለው ጡንቻን ያቃጥላል። ይህ ግን የሚሆነው የሰውነታችን የ fat መጠን ከ4% በታች ብቻ ሲሆን ነው። ለማወዳደር እንዲመቻችሁ ወንድ የማራቶን ሯጮች በሰውነታቸው ውስጥ በአማካይ 8% body fat አላቸው።
Gebrselassie with that definitive style, the right arm when he used to carry books when he was a youngster, born in the same place as Bekele, and now the young man strikes for home.
ሴቶቹ ደግሞ ከዚህ ትንሽ የበለጠ። ምግብ በማይኖርበት ጊዜ body fat ሳይቃጠል ቀርቶ ጡንቻዎቻችን ቢሆን ግን የሚቃጠሉት ለዚህን ያህል ዓመት እንደ ሰው ልጆች አንቆይም ነበር። ዋናው ነጥብ በትክክል ከተመገብን ሰውነታችን ከካርቦሃይድሬት፣ ከ fat እና ከፕሮቲን ጉልበት ያገኛል። ልክ መጾም ስንጀምር የካርቦሃይድሬት oxidation ይጨምራል። ማለትም በ glycogen form sugar ን ያቃጥላል። መቼ? የተከማቸው glycogen እስኪያልቅ ድረስ። ልክ የሚቃጠል sugar በሚያልቅበት ጊዜ fat ወደ ማቃጠል ይገባል። ልክ የካርቦሃይድሬት oxidation በጣም ዝቅተኛ በሚሆንበት ጊዜ የ fat oxidation ደግሞ ይጨምራል። ማለትም fat ይቃጠላል ማለት ነው። በዚህ ጊዜ የፕሮቲን oxidation ማለትም ጡንቻን እንደ energy የመጠቀም ሂደት ማለት ነው ይቀንሳል። በምንጾምበት ጊዜ ጡንቻን ከማቃጠል ይልቅ ጭራሽ እንዳይቃጠልና ተጠብቆ እንዲቆይ ነው የምናደርገው። እንደውም የእድገት ሆርሞን ወይም growth hormone በብዛት እንዲመረት ከሚያደርጉ ነገሮች አንዱ ጾም ነው። ይህ ከፍተኛ የ growth hormone በሚኖርበት ጊዜ ደግሞ ጡንቻዎቻችንን ጠብቆ ለማቆየት ከፍተኛ የሆነ ጥቅም አለው። የጡንቻዎቻችን መጨመርም ሆነ መቀነስ ከ exercise ጋር ነው እንጂ ከምግብ ጋር አይገናኝም። የተለያዩ company ዎች ግን እነዚህን ብትወስዱ ጡንቻ ታወጣላችሁ እያሉ ሊያሳምኗችሁ ይሞክራሉ።
Of pure creatine, maximum absorption. Get stronger, increase your muscle volume, and improve your performance.
Creatine መውሰድ፣ protein shake መጠጣት፣ እነዚህ ጡንቻ እንድታወጡ አይረዷችሁም። ሲያምራችሁ ይቀራል። ጡንቻ ለመገንባት አንድና አንድ አማራጫችሁ exercise ማድረግ ብቻ ነው።
So, what's your favorite color, Dad? Oh, God, Dad, you spilled it all over me. Oh!
ጡንቻዎቻችሁ እንዳይቀንስና እንዳይጠፋ የምትፈልጉም ከሆነ የበለጠ exercise መስራት ነው። ይሄ አዲስ ግኝት አይደለም። Exercise መስራት ጡንቻ ለመገንባት ይረዳል። Exercise የማንሰራ ከሆነ ግን ጡንቻዎቻችን እየሟሸሹ ነው የሚሄዱት። ክብደት ለመቀነስ የምትፈልጉና የ type 2 የስኳር በሽተኛ ከሆናችሁ ግን exercise ሳይሆን የሚያስፈልጋችሁ ትክክለኛ አመጋገብ ነው።
አትበል፣ የትክክሉን ተናገር።
በጣም በቀላልና በግልጽ አማርኛ ለማስረዳት ልሞክር። በሰውነታችን ውስጥ የሚገኘው fat የሚጠቅመው ምግብ በማይኖርበት ጊዜ እሱን በማቃጠል እንደ ምግብ እንድንጠቀምበት ነው። ስለዚህ በምንጾምበት ጊዜ የራሳችንን fat በማቃጠል እንመገባለን። ይሄ ተፈጥሯዊ የሆነ ነገር ነው። በምንጾምበት ጊዜ በሰውነታችን ውስጥ የሆርሞን ለውጥ ይኖራል። አድሬናሊን ሆርሞን እና growth hormone ይጨምራሉ። አድሬናሊን ሆርሞን መጨመሩ የበለጠ energy እንድናገኝ ያደርገናል። Growth hormone ደግሞ የሰውነት ጡንቻዎቻችንን ጠብቆ ለማቆየት ይረዱናል። ስለዚህ በምንጾምበት ጊዜ ጡንቻዎቻችንን እንደ ምግብ አናቃጥልም ማለት ነው። እስከ ዛሬ ዝም ብሎ ሲሰክሱን ነበር። ቁርስ የቀኑ በጣም አስፈላጊውና ጠቃሚው ምግብ ነው። ቁርስ ከማትበላ ምሳ ባትበላ ይሻላል። ቀደዳ።
99. This is ridiculous. I never eat a big breakfast. You know that.
Well, I know that, love, but I just read an article that said breakfast is the most important meal of the day. Everyone should eat a big breakfast.
What about breakfast?
I've already had it.
What about second breakfast?
Why hold back? Breakfast.
This is the most important meal of the day, bud.
ብዙ ተቋማት አንድ የምግብ ሰዓት እንኳን እንዳናሳልፍ ይመክሩናል። ምክንያቱም ከመጠን በላይ እንድንራብ ያደርገናል። እንዲሁም ስሜታችንን በጣም ይፈታተነናል። ይህም ከመጠን በላይ እንድንበላና ምንም ክብደት እንዳንቀንስ ምክንያት ይሆናል ይላሉ። በእርግጥ በካሎሪ ላይ የተሰሩ ጥናቶችን ስንመለከት በመጀመሪያዎቹ የጾም ቀናት ላይ ከመጠን ከፍ ያለ አመጋገብ ተስተውሏል። ነገር ግን በተደጋጋሚ fast በምናደርግበት ጊዜ ግን ውጤቱ ተቃራኒ ሆኖ ነው የተገኘው። ከተወሰነ ጊዜ በኋላ ጾምን ሰውነታችን ሲለምደው ወይም እንደ lifestyle ስንከተለው የምግብ ፍላጎታችን እየቀነሰ ይመጣል። ስለዚህ fasting ስንከተል ከመጠን በላይ እንድንመገብ አያደርግም።
አዎ።
ጾምን ለሃይማኖታዊም ሆነ ለመንፈሳዊ ጉዳይ የሚከተሉ የተለያዩ ሰዎች ብዙ ጊዜ ጭንቅላታቸው እንዲሁም ነገሮች ጥርት ብሎ እንደታያቸውና ስሜታዊነታቸውን መግራት እንደቻሉ ይገልጻሉ።
Paint shaker in my brain feeling, like when I close my eyes, especially to meditate, when I close my eyes, there's a paint shaker in there. That's what it felt like before. That's gone. It's replaced by peace, peacefulness. My wife describes it as that she's getting me back. I mean, I've got more things to say here, but what else do I need to say?
እንደውም የተወሰኑ ሰዎች ጥልቅ የደስታ ስሜት እንደሚሰማቸውም ተናግረዋል። አዲስ የሆነ መንፈሳዊ መገለጥ። በሳይንሳዊ መንገድ ketones ናቸው ይህንን የሚያደርጉት። Ketone ማለት ለጭንቅላታችን በጣም የተለየ ምግብ ማለት ነው። ሰውነታችንና ጭንቅላታችን ketone ሲጠቀምና fat ን በማቃጠል ስራውን ሲሰራ ድብርት፣ ግራ መጋባት፣ የባህሪ መቀየር ወይም መለዋወጥ ይቀራሉ። እነዚህ ነገሮች የሚከሰቱት በደም ውስጥ የሚገኘው ስኳር አንዴ ወደ ላይ ሌላ ጊዜ ደግሞ ወደ ታች ስለሚል ነው። ይሄ የ blood sugar በሚወገድበት ጊዜ ድብርትና ግራ መጋባትን በማስቀረት ንጹህና አዲስ የሆነ አስተሳሰብ ይኖረናል።
Day 21 is a milestone for me, the longest I've ever gone without food. I never imagined I could feel this good by not eating. It's true what they say that you feel light and connected with God. It's almost euphoric. I'm feeling inspired, so I'm spending the day at my friend's place and getting into my music. Occupied with food all the time, it's really given me the ability to reevaluate my life, my priorities, my ambitions. I want to change my life. I've had so many dreams that I set aside and just didn't pursue because of my weight, because of my insecurities. Growing up, music was my life, my passion. One of my deepest regrets is not pursuing that path. I gave up on my dream when I gave up on myself. I can't let this weight interfere with all that anymore. I also hope that what I'm doing will somehow inspire others to know that they can face their fat and look beyond that barrier. If you believe in yourself, any dream is possible.
ከ24 ወይም ከ36 ሰዓት በላይ ስንጾም በሰውነታችን ውስጥ የተከማቸው glycogen ያልቃል። ጉበታችን በ gluconeogenesis በሚባል process አማካኝነት አዲስ የሆነ ግሉኮስ ያመርታል። ይህ ማለት የ blood glucose መጠናችን normal እንዲሆን ግሉኮስ ወይም ምግብ መመገብ የለብንም ማለት ነው።
That's it. That's exactly it. I like it.
ሌላው በተደጋጋሚ የሚነገርና ትክክል ያልሆነ ነገር brain ለ energy sugar ን ብቻ ነው የሚጠቀመው የሚል ወሬ ነው። የተሳሳተ መረጃ። የሰው ልጅ ጭንቅላት ketone body ንም ይጠቀማል። Ketone ማለት ጥቃቅን particles ሲሆኑ ሰውነታችን fat ን እንደ ዋና የ energy ምንጭ በሚጠቀምበት ጊዜ የሚመረቱ ናቸው። ይህ ደግሞ ምግብ በማይኖርበት ጊዜ እንኳን ሰውነታችን ስራውን በአግባቡ እንዲሰራ ያደርገዋል። Brain ስራውን በአግባቡ እንዲሰራ ግሉኮስ ብቻ የሚያስፈልግ ቢሆን ምን ሊፈጠር እንደሚችል አስቡት እስቲ። ምግብ ሳንመገብ ከ24 ሰዓት በላይ ስንቆይ በ glycogen form በሰውነታችን ውስጥ የተከማቸው ግሉኮስ ያልቃል። ከዛ በኋላ ግሉኮስ ስለሌለ ጭንቅላታችን shutdown ሆኖ እብዶች እንሆናለን ማለት ነው።
ቶልቶላ።
ግሉኮስ በማይኖርበት ጊዜ ሰውነታችን fat ን በማቃጠል ketone bodies ን ማምረት ይጀምራል። እነዚህ ketones ደግሞ በደም ውስጥ በመዘዋወር የ brain ሴሎችን ይመግባሉ።
It'll also draw on its reserves of fat to create a substitute for glucose.
This fasting fuel is known as ketone bodies. It is these ketone bodies that will be the main food supply for the brain.
ስለዚህ ጭንቅላታችን ስራውን በአግባቡ እንዲሰራ ምግብ መመገብ አለብን ማለት ነው።
No.
ሁለት አይነት የ nutrient አይነቶች አሉ፣ micronutrient እና macronutrient። Micronutrient የምንላቸው ከምግብ ላይ ብቻ የምናገኛቸው ንጥረ ነገሮች ሲሆኑ ለሰውነታችን አጠቃላይ ጤንነት አስፈላጊ ናቸው። ቫይታሚን እና minerals እዚህ group ውስጥ ይካተታሉ። Macronutrient የምንላቸው ደግሞ ፕሮቲን፣ ካርቦሃይድሬት እና fat ን ያጠቃልላል። በአጫጭር የጾም ጊዜያት ከ24 ሰዓት በታች ማለት ነው የዘለልናቸው ምግቦች ከጾም በፊትም ሆነ ከጾም በኋላ የመመገብ እድላችን ከፍተኛ ነው። ለረጃጅም የጾም አይነቶች multivitamin መውሰድ በጣም ጥሩ ነው። ቅድም ካልኳችሁ ከሶስቱ መሰረታዊ micronutrient ኦች ውስጥ ሰውነታችን ስራውን ለማከናወን የሚጠቀመው ጠቃሚ ካርቦሃይድሬት ወይም essential carbohydrate የለም። ስለዚህ የካርቦሃይድሬት እጥረት በፍጹም አይፈጠርም። ነገር ግን ከምግብ ውስጥ ማግኘት የሚገቡን fat ና ፕሮቲኖች ግን አሉ። እነዚህ essential amino acids እና essential fatty acids ይባላሉ። ሰውነታችን እነዚህን essential amino acids እና essential fatty acids አያመርትም። የምናገኛቸው ከምግብ ብቻ ነው። ሰውነታችን በሽንትና በሰገራ መልክ እነዚህን essential fatty acids እና essential amino acid ኦችን lose ያደርጋቸዋል። በጾም ጊዜ የሚያስወጣውን በመቀነስ በጣም ጠቃሚ የሆኑትን ንጥረ ነገሮች ሰውነታችን እንዳያጣ ያደርጋል። በጾም ጊዜ ምንም ምግብ ወደ ጨጓራ ስለማይገባ የ bowel movement እየቀነሰ ይሄዳል። የሚፈጠረው ሰገራ ዝቅተኛ ነው። ይህ መሆኑ protein lost ወይም ደግሞ ፕሮቲን እንዳይጠፋ ያደርጋል። የበለጠ ፕሮቲኖችን ለመጠበቅ ሰውነታችን ያረጁ ፕሮቲኖችን ወደ amino acids ይሰባብራል። በእርግጥ ሰውነታችን ምንም ያህል አብቃቅቶ የመጠቀም ችሎታ ቢኖረውም ጾም ማለት ምንም አይነት essential fatty acids እና amino acids ን ከጾም በፊትም ሆነ በኋላ አለመውሰድ ማለት አይደለም። ዝቅተኛ ካርቦሃይድሬት ያላቸው ምግቦች መመገብ በጣም ጥቅም ሲኖረው፣ በተቃራኒው ደግሞ ከፍተኛ ፕሮቲን እና fat ያላቸው ምግቦች ጨምረን መመገባችን ከፍተኛ የሆነ ጥቅም አለው። ህጻናት፣ እርጉዝ እናቶችና የሚያጠቡ እናቶች ከሌሎች ሰዎች አንጻር ከፍተኛ የሆነ nutrient ሰውነታቸው ይፈልጋል። በእንደዚህ አይነት ሁኔታ ውስጥ ያረጁ fat ና ፕሮቲኖችን መጠቀም ራሱ በቂ አይሆንም። ለእድገትና ለግንባታ አዳዲስ የሆኑ ሴሎች ያስፈልጋሉ። ለእነዚህ ሰዎች ጾም በፍጹም አይመከርም።
No, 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 no.
ሰዎች ጾም መደረግ የለበትም ብለው ምክንያት ሲያጡ መጨረሻ ላይ ይሄማ እብደት ነው ብለው ያስባሉ።
አንተ ሰውዬ ጤና የለህም እንዴ?
ነገር ግን ሳይንሱ ግልጽ ነው። ከመጠን ያለፈ ውፍረት በተወሰነ መጠን ከልክ ያለፈ አመጋገብ ጋር ይያያዛል። ይሄ እውነት ነው። በጣም ብዙ ካሎሪ ወይም ካርቦሃይድሬት ወይም fat በመመገብ ነው ብላችሁ ብታምኑም ጾም በእነዚህ ሁሉ አቅጣጫዎች ይጠቅማል። በጣም ውጤታማ ነው። ጥያቄ የለውም ይሄ።
I've been doing this for about a year and a half. I've lost 30 pounds.
I went from 245 pounds. I'm currently 189 pounds.
I've lost 10 pounds and 3 inches in my waist.
በመጨረሻም ምንም ምግብ የማትመገብ ከሆነ ክብደት የማትቀንስ ይመስልሃል? በሚቀጥለው ቪዲዮ የስኳር ታማሚዎች መዳን እንደምትችሉ ታውቃላችሁ?
What? What?
አዎ፣ የስኳር በሽታ እስከዛሬ እንደሰማችሁት የማይድን በሽታ አይደለም። ታዲያ ምንድን ነው መፍትሄው?